ሰላም ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። በሚኖረን ቆይታ የተለያዩ ወቅታዊ ጉዳዮች ላይ ያተኮሩ ዘገባዎችን ይዘናል። በተጨማሪም የዓለምን አዳር የተመለከቱ መረጃዎች፣ የቢዝነስና ስፖርታዊ ዘገባዎችን ሰዓታቸውን ጠብቀን ወደ እናንተ የምናደርስ ይሆናል። ሶሊያና አለኸኝ ከዚሁ ከዋናው ስቱዲዮ ሰዓተ ዜናውን እየመራው አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፈናል። አሸባሪው ህወሓት በአበርገሌ ወረዳ የምትገኘውን ደብረ ሐመልማል ባር ኪዳነ ምሕረት ገዳምን በጦር መሳሪያ በመደብደብ ጉዳት ማድረሱን የገዳሙ አስተዳዳሪ ተናገሩ። የሽብር ቡድኑ መነኮሳትን ከማዋከብ ባለፈ የገዳሙን 8 ሚሊዮን ብር መዝረፉም ታውቋል። አክሊሉ ምንተስኖ ተጨማሪ አለው።
በዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ የምትገኘው ደብረ ሐመልማል ባር ኪዳነ ምሕረት ገዳም በኢትዮጵያ ቀደምት ከሚባሉት ገዳሞች አንዷ ናት። ከኢትዮጵያውያን ብሎም ከሰው ልጆች እሴት ያፈነገጠው አሸባሪው የህወሓት ወራሪ ቡድን ይህችን ገዳም በጦር መሳሪያ መደብደቡን የገዳሙ አስተዳዳሪ መላከ ሰላም ቆሞስ አባ ወልደ አማኑኤል ዘድንግል ተናግረዋል።
ንብረቱን እንደምታዩት ነው። እንግዲህ በከባድ መሳሪያ ይሄ ምን መሳሪያ እንደመታው እዩት። እንግዲህ በዚያ በኩልም አለ። ይሄ ሶላር ነው። ጨለማ ላይ መብራት አልባ የሚገባበት ነው። ወድሞታል። የእናቶች ገዳም ወድሟል። አስተዳደር ግቢ ወድሟል። ቢሮ ወድሟል። ያለን እያየን በተግባር በአካል የምታዩት ነው የሚሆነው። እና የከረመ ገና ከመግባታቸው ጀምሮ ነው ዝርፊያው የቀጠለው ነው።
ከ995 ዓመት በላይ እንዳስቆጠረች የሚነገርላት ደብረ ሐመልማል ባር ኪዳነ ምሕረት ገዳም በአሸባሪው የህወሓት ወራሪ ቡድን የጦር መሳሪያ ጥቃትና በቅርሷ ላይም ዘረፋ ተፈጽሞባታል።
ብዙ ነገር ነው የተሰራብን። አንደኛ እገሌ ጎዳን እገሌ ጎዳን የሚል የሰው ጥላቻ አይደለንም። እኛ የበደሉን ይቅር እንደምንል ሁሉ አንተም በደላችን ይቅር ብለን ብለን ምንጸልይ ነን። አባታችን ሆይ የሚለው ጸሎት ላይ ስንገባ ግን የነሱ በደልን ለማውሳት አይደለም። ማይደረግ ስራ ተሰርቷል። ማይደረግ ያ ምንድነው ሲባል በገዳም አካባቢ ላይ ምሽግ ቆፍሮ ተኩስ ሲካሄድበት ከርሟል። ከመግባታቸውም በፊት ጀምሮ ከ8 ሚሊዮን በላይ የሚቆጠር ንብረታችን ተዘርፏል።
ከታሪክ፣ ከባህል፣ ከእምነት ብሎም ከኢትዮጵያዊነት የተጣላው የሽብር ቡድን የገዳሙ አባትን ጨምሮ ከተለያዩ አካባቢዎች በመጡ መነኮሳት ላይ የማዋከብና የማንገላታት ስራን ሲፈጽም ቆይቷል።
ቢጨንቀኝ ምንድነው ያልኩት? ከሀገራችሁ ገዳም አለ ወይ? የለም። ገዳም አላችሁ ወይ? መነኩሴ አባት አላችሁ? መነኩሴት እናትስ የላችሁም ወይ? እስከዚህ ድረስ ነው የተካሄድ ነው። እርግጥ ሲሰው እንዴት እንዲህ ኮነነ ሊሉ ይችላል። አዎ እውነቱን እውነት ነው። የትናንት ቅዳሜ ሳምንት ነው ይሄን መኪና መንገድ ያየሁት። ይሄን አመት ከምናምን እንግዲህ ሰቆጣ ቀርቶ አበርገሌ ቀርቶ ማለት ነው። እየመጡ ስንቱ አባላቶቻችን ስንት ጸጉራቸው እየተጎተተ ስንት መከራ ደርሶብናል። ልቦና ይስጣቸው ነው። እኔ ምንም አልልም። ልቦና ይስጣቸው።
ከምስረታው ጀምሮ የተጣባው የመከፋፈል አባዜ አለቅ ብሎት በወረራ በቆየበት ወቅት በገዳሙ የሚገኙ መነኮሳትን አዲስ በተመሰረተ ሲኖዶስ እንዲቀላቀሉ ያስገድዳቸው እንደነበር የገዳሙ አስተዳዳሪ ተናግረዋል።
ቤተ ክርስቲያንን ሁሉ ነው የገነጠሉት። ራሳቸው ተሻሹሞ እዚያ ላይ ጳጳስ እያለ ሲኖዶስ እያለ ተሻሹሞ መጥተው እኛን ምሰሉ አንመስልም። እኛ አላማ የቆቡ አያስከድም፣ ቆቡ አያስከድም። አላማው ተውን ነው፣ ተውን ነው ያልናቸው። ተውን እዚህ ዙሪያ ሁሉ ሲጠምዱ ይህን ሁሉ ሲያደርጉ ሴት ወንድ ሳይቀር ወጣት ሽማግሌ ሳይቀር ያለው ሁሉ ማህበር ሂዶ አልቅሷል። እባካችሁ እባካችሁ ውጡ ዘወር በሉ ነው የተባልነው። እንዲያውም ድርጅቱን እያንቋሸሻችሁ ነው የተባለ። ስለ ሞታችን አይደለም የፈራ ነው። እዚህ ያለውን የ995 ዓመት ያስቆጠረው ቅርስ የቦታውን ታሪክ እንዲያ ቢያንስ ለማን አስረክበን ነው ምን ሞተው ነበረ የምናስበው? እንዲህ እናወራለን አይደለም። ለማን ነው አስረክበን የምናልፈው? ያው ለሞት ዝግጁ ስለነበርን ማለት ነው። ለማን ነው? አባ ቢሞት አባ ነው የሚተካው፣ ችግር የለም። ቅርሱ ግን መተኪያ የሌለው ነው። የሀገሪቷ ቀርቶ ለዓለም እውቅና የሚሰጥ ቅርስ ነው።
የትግራይ ወላጆች ልጆቻቸውን ወደ ጦር ሜዳ ከመላክ እንዲቆጠቡና ለኢትዮጵያ ሰላም መሆን የበኩላቸውን ሚና እንዲወጡም ጠይቀዋል።
እንዲያው ቢተው ነው የሚሻለው፣ እንደ ድሮ ብንሆን ነው የሚሻለው የሚል መልእክት ነው ማስተላልፈው። ምንም ለምን መቀሌ ሆኖ ላያውቁ ይችላሉ። ልጆቻቸው ከየት እንዳሉ ምን ላይ እንደወደቁ ላያውቁ፣ እኛ ያለ ነው እዚህ ነው፣ እኛ ነው የምናውቀው። ልጆቻቸው ምን ላይ እንደወደቁ እኛ ነው የምናውቀው። ስለዚህ ቢቆም ወደ ሰላም ቢመለሱ ሁሉም ሰላም ቢመጣ ጥሩ ነው። እንዲያው ገበሬውም ግብርናውን አርሶ ቢበላ፣ ነጋዴውም ነግዶ ቢበላ፣ ሹፌሩም በሽፍርናው የቢሮ ሁሉም አገሪቷ አልጠበበችም፣ ለሁላችን ትበቃለች። መተው ነበር የሚሻለው። አሁንም መልእክቴም ይሄ ነው። ይህንን ሚዲያ የሚከታተለው አካል በሙሉ እንግዲህ ይቀበሉትም አይቀበሉትም የትግራይ ልጆች በሙሉ ድጋሜ ወደ ጦርነት ባይገቡ ቢቆም።
አሸባሪው የህወሓት ወራሪ ቡድን በጥንታዊቷ ደብረ ሐመልማል ባርኪዳነ ምሕረት ገዳም ካደረሰው ውድመት ባሻገር 8 ሚሊዮን ብር መዝረፉም ታውቋል። ለአማራ ሚዲያ ኮርፖሬሽን አክሊሉ ምንተስኖት ዋግምራ።
በደላችን የሚካሰው ገዳዮቻችን የስራቸውን ሲያገኙ ነው ሲሉ የማይካድራ ከተማ እናቶች ተናገሩ። የማይካድራ እናቶች በማንነታቸው ከ1500 በላይ ንጹሐንን በጅምላ ገድሎ ወደ ሱዳን የሸሸው የሳምሪ ቡድን የከፈተውን ጦርነት ለመመከት ለጥምር ጦሩ ድጋፋቸውን ቀጥለዋል። ጻድቁ አላምረው ዝርዝር ዘገባ አዘጋጅቷል።
እኔ በጣም አድርጎ ነው የሚነደኝ የሚቆጨኝ። ትውልድ የማያግደው ሳምሪ የሚባል ትውልድ የማያግደው እርኩስ ነው። እኔ ለራሴ አሁን እድሜ ገደብ አለሽ ብለው ነው እንጂ 60 ዓመት ወዲያ አንቺ ብለን እንጂ እኔ በስሩ ለነሱ እኔም ልገባ ነው ፈልጌ ኑሬ በጎን በጎን መዝግቡኝ ነው ያልኳቸው። ናሃሩ አያስተኛም የነሱ ነገር።
ማይካድራ ላይ የተሰራ ስራ ታሪክ በሰላም ነው ጥሎልን የሄደ። ምንም በዚህም ብዬ የማስታውሰው መቆጣጠር ስሜቴን ያቅተኛል።
የወልቃይት ጠገዴ ሰቲት ሁመራ ዞን ማይካድራ ከተማ እናቶች ናቸው። ጥቅምት 30 2013 ዓ.ም አሸባሪ ህወሓት ያደራጀው ሳምሬ የተሰኘ ገዳይ ቡድን የፈጸመው ግፍ ከህሊናቸው አይጠፋም። በአንድ ጀንበር ልጆቻቸውን፣ የትዳር አጋራቸውን፣ ዘመድ ወዳጆቻቸውን፣ ቡና አጣጭ ጎረቤቶቻቸውን በጭካኔ ተነጥቀዋል።
በሞኝነት ባለማወቅ እኛ ዘንግቶ ተጫውቶብናል። እንደተኛ ሰው እናት ልጇን እያጠባ ያርዷን፣ ልጅ ከእናቱ ጋር እየሮጠ ገሏን፣ የሮጠውን በጥይት የቆመውን በገጀራ እያረገ አሰቃይቶ ገሎናል። አሁንም ቢሆን ወደ ኋላ አንልም፣ አለን አለን፣ ጁንታን እናጠፋ ወደ ኋላ አንልም።
በጣም ነው እኔ በቃ የእሱ ነገር ሲወሳ ማለት ነው በቃ ባፌን ባፍንጫዬ ደም ነው ማስተፋይ ማለት ነው። የእነሱ ነገር ያንገሸግሸኛል። ስራቸው ግም ነው፣ እርኩስ ነው። የሰው ልጅ እኮ እንደ ዱባ እየከተፉ ነው የጣሉት ከፊታችን። እኛን ገና ለመባቻ ነው ሊገሉን ነው ሞክረው የነበረ ማለት ነው። በአንደኛ ደረጃ ነው ተመዝግበን የነበረ ሴቶች። ኩታራ ደግሞ ህፃን ኩታሮች ደግሞ ለመቼ ለሁለት ነው ተብሎ ተመዝግቦ የነበረ አላሳካላቸውም። ፈጣሪ ግን ጀግናው መከላከያ ፋኖ እየበረረ ነው ያተረፈን እኛን።
ማይካድራ ላይ የተሰራ ስራ ታሪክ በሰላም ነው ጥሎልን የሄደ። ምንም በዚህም ብዬ የማስታውሰው መቆጣጠር ስሜቴን ያቅተኛል።
የእነሱ ነገር በጣም አይረሳም አይረሳም። እንኳን እኛ ያየነው ማለት ነው በቃ በቴሌቪዥን በምናምን ያየው ኢትዮጵያዊ የሆነ በጣም አይረሳውም። የእነዚህን ነገር አይረሳም። ወንድሞቻችን ሲቆረጡ ሲበጠሱ እያየን እኛ ኧረ የእነሱ ነገር ወንድሜ ተው እስኪ።
በደላቸው የሚካሰው ህሊናቸው ረፍት የሚያገኘው ገዳዮች የስራቸውን ሲያገኙ ብቻ ነው። ለዘመናት በወልቃይት ጠገዴ ሰቲት ሁመራ የፈጸመውን ዘር የማጥፋት ተግባር አልበቃ ያለው የሽብር ቡድኑ ከማይካድራ የጅምላ ጭፍጨፋ በኋላ ወደ ሱዳን አሽቷቸው የነበሩ አባሎቹን አስታጥቆ በበረከት በኩል ጦርነት ከፍቷል። የወገን ጥምር ጦር ግፍ የማይሰለቸውን ወራሪ እንዳመጣጡ እያስተናገደው ይገኛል። የማይካድራ እናቶች ደም መላሽ ብለው ለሚጠሩት ጥምር ጦር በደጀንነት እየደገፉ ያላቸውን ብቻ ሳይሆን ጥምር ጦሩ የሚያስፈልገውን እያቀረቡ ናቸው።
ለልዩ ኃይላችን ለመከላከያ ለጀግናው መከላከያችን አይዟችሁ እያልን በጎን በጎን ስንቃቸውን እንደነሱ ነው የምናስተካክል ያለነ። የሳምሬ ቡድን አጥፍተው ድል ሊያደርጉልን ነው የምንፈልግ እኛ ወንድሞቻችን አይዟችሁ ነው የምንላቸው ያለነ። የዛን ጊዜ የነበረው ነሐረም አሁንም ደግሞ ተመልሷል። እነሱን ልናጠፋ ነው የምንፈልግ እኛ እስከ መጨረሻው ድረስ ያለን የሌለንን ወላ እኔ ህይወቴን ጨምሬ እከፍላለሁ። አሁንም ቢሆን ከልጆቼ ጎን አይዟችሁ ነው የምላቸው። የእነሱ ነገር አያስተኛም፣ ቀን ተሌት ምኝታ የለውም። አሁን ደግሞ ስንቃችን ያለውን ወላ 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 እንዲያው ወላ ያለንን ሽጠን ቁሳቁስ ሽጠን ለወንድሞቻችን አይዟችሁ ነው የምንላቸው እኛ።
ራስ ወዳድ ጁንታ ውስጥ የሚጠፋ አለን እስከ መጨረሻ። አሁንም ነገር አለን ያለን ማንጓችን ያለ ስኳራችን ሁላችን ያለው ነው ምግባችን ይዘን ከጎናቸው ከመከላከያ ሰራዊት ጋር አለን። ጁንታው እስከሚጠፋ ወደ ኋላ የለንም፣ አለን። አይዟችሁ ከጎናችሁ ነን እኛ።
እነሱን ምድረገጣቸውን ለማጥፋት ያው ነቅታችሁ ሀገራችሁን ጠብቁ፣ ላለው ኃይል ዝግጁ ናችሁ፣ ስንቅ አቀብሉ የሚል መልእክት አስተላልፋለሁ።
የማይካድራ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊና የሎጂስቲክስ አስተባባሪ አቶ ይለፍ ዘውዱ የማይካድራ ከተማ ነዋሪዎች በሁሉም ረገድ ለጥምር ጦሩ የሚያደርጉትን ድጋፍ አጠናክረው ይቀጥላሉ ብለዋል።
በየቀኑ እያደረጉት ያለ ድጋፍ በጣም ከፍተኛ ነው። ባለሀብቱ እያንዳንዱ ባለሀብት የራሱን የትራክተር ወደ ግንባር አሰልፎ፣ እኛም በራሱ ቢሆን ባለን መሳሪያ ይዘን ገብተን ጦርነቱ እስከ መጨረሻ ከሰራዊት ጎን ሆነን ይሄኛውን ጠላት ደግሞ ይሄኛውን ምድር እንዳይረግጥ ድራሹን ማጥፋት አለብን ብሎ ነው ህዝቡ በንቅስ እየተንቀሳቀሰ ያለው ማለት ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከማይካድራ።
አሸባሪው የትህነግ ቡድን ለትንኮሳው ምላሽ ሲሰጠው ድርድር እናደርግ ማለቱ ለሌላ ጦርነት ለመዘጋጀት መሆኑን የዩኒቨርሲቲ መምህራን ገለጹ። ቡድኑ በትጥቅ ትግል ወቅትም ይሁን ስልጣን ላይ ሲወጣ አብረውት ይታገሉ የነበሩ የፖለቲካ ድርጅቶችን ማጥፋቱን የገለጹት መምህራኑ መንግስት የማያዳግም እርምጃ መውሰድ አለበት ብለዋል። ደስታ ካሳ ተጨማሪ አለው።
አሸባሪው የትህነግ ቡድን መከላከያ ሰራዊቱን ጥቅምት 24 ቀን ከከዳ በኋላ በሀገሪቱ በተለያዩ አካባቢዎች ባዘጋጃቸው ተዋጊ ኃይሎች ጥቃት ሲያደርስ ቆይቷል። የቡድኑ ጥፋት የተገነዘቡት ኢትዮጵያውያንም ቡድኑን ሲፋለሙት እኩይ ሀገር የማፍረስ ተልዕኮ እንዳይሳካ ሲያደርጉ ቆይተዋል። መንግስትም የተናጠል ተኩስ አቁም በማድረግ ቡድኑ ከሽብር ስራው ወደ ሰላም እንዲመጣ መንገዶችን ከፍቶ ቆይቷል። ይሁንና የሰላም እጆች በተለያዩ ጊዜያት ቢዘረጉም አሸባሪ ህወሓት ለሰላም ፍላጎት አልነበረውም። ቡድኑ አሁን ለትንኮሳው ምላሽ ሲሰጠው ድርድር እናድርግ ማለቱ ለሌላ ጦርነት ዝግጅት ለማድረግ እንጂ ሰላም ፈላጊ ሆኖ አለመሆኑን ከጣቢያችን ጋር ቆይታ ያደረጉት የጎንደር ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህሩ የትምጌታ አለምነህና የፖለቲካ ሳይንስ አስተዳደር ትምህርት ክፍል መምህሩ በለጠ መሀሪ ይገልጻሉ።
ህወሓት ስምምነት የሚለው ጉዳት እየደረሰበት እንደሆነ አንዱ ማሳያችን ነው። ሲቀጥል ደግሞ ለጊዜ መግዣ ነው እንጂ ከተለመደ ባህሪው ጦርነት ሰባቂ ከሆነው፣ ምክንያቱም ያለ ጦርነት ሊኖር አይችልም። ህወሓት ጦርነት survive የሚያደርግበት ብቸኛው መንገድ ነው ብሎ ስለሚያስብ ያንን እንደ ጊዜ መግዣ አድርጎና ራሱን እንደገና ለማጠናከር አድርጎ የሚጠቀምበት ነው እንጂ ከጥፋታቸው ተምረው ወይም ሰላማዊ የሆነ መፍትሄ ፈልገው እንደዛ ይላሉ የሚል አመለካከት የለኝም።
የጦር ስትራቴጂ ቀይሼ ደግሞ advance አግኝቼ ኢትዮጵያን እቆጣጠራለሁ እና አፈርሳለሁ የሚል እሳቤ ኑሮት ከዛ አንጻር ሆኖ ካልሆነ በስተቀር በትክክል የሰላም አማራጭ ተፈልጎ የሚመጣ ከሆነ ግን ከጦርነት የሚገኝ ነገር የለም።
የሽብር ቡድኑ ህወሓት በትጥቅ ትግል ወቅትም ቢሆን ደርግን ለመታገል ከተነሱ የፖለቲካ ፓርቲዎች ጋር ውይይቶችን ቢያደርግም ውይይቶቹ ውጤታማ እንዳልነበሩ ታሪክ ይነግረናል። ቡድኑ እድል ቀንቶት የፌዴራል መንግስት ሲሆን በሽግግር ወቅትም በሀገሪቱ የተመሰረቱትን ፖለቲካ ፓርቲዎችን ከማጥፋት ጀምሮ ሽብርተኛ ብሎ እስከ መፈረጅ መድረሱን ይገልጻሉ።
ስምምነቶችን ሊያደርግ ይችላል። ነገር ግን እንደዚህ አይነት ስምምነቶች symbolic ናቸው። ስለዚህ formerly ጥንትም የነበሩት ህወሓት የሚያደርጋቸው ስምምነቶች fake treaty እንደምንለው አይነት ነው።
ድል ቀንቷቸውም አዲስ አበባን በተቆጣጠሩበት ጊዜ የተለያዩ በትጥቅ ትግል የነበሩ ከ10 በላይ የፖለቲካ ፓርቲዎች እና የተለያዩ ትጥቅ አልባ የነበሩ ፖለቲካ ፓርቲዎች የሽግግር መንግስት መሰረትን ብለው እዛ ላይም እንግዲህ የሚታይ ነው። አብዛኞቹ እንትኖች ከዛ ከድርድሩ ላይ የተወገዱበት ሁኔታ ነው ያለ።
መንግስት የሰላም አማራጮችን እየተጠቀመ ይገኛል የሚሉት ምሁራኑ ከቡድኑ እኩይ ባህሪ አንጻር መንግስት ከሽብርተኛ ቡድን ጋር የሚያደርገው ድርድር ውጤታማ ይሆናል ብለው እንደማያምኑም ገልጸዋል። የትግራይን ህዝብ ነጻ ለማውጣት ግን መንግስት የትኛውንም አማራጭ መጠቀም አለበትም ብለዋል።
እንደኔ ተገቢ ነው ብዬ አላምንም። ምክንያቱም አንድ ህጋዊ የሆነ መንግስት አሸባሪ ከሆነ ድርጅት ጋር በምንም አይነት ground የትም ዓለም ላይ ስምምነት አያከናውንም፣ አልተደረገም።
አንዳንዴ ባለማወቅ ወደዚህ ሊገባ ይችላል። ሁለተኛ ደግሞ ተገዶም ሊሆን ይችላል። ስለዚህ እኔ ከመንግስት እንትን የምለው የተከፈለው መስዋዕትነት ተከፍሎ የትግራይ ህዝብም ነፃ ማውጣት ነው። አሁን
መንግስት የዜጎችን ደህንነት ለመጠበቅም ቁርጠኛ መሆን እንዳለበትም ምሁራኑ ገልጸዋል።
ግጭት የሚፈጥሩ ነገሮችን መቆጠብ፣ preventive የሆኑ measure ኦችን መውሰድ፣ ቀድሞ የሆኑ ነገሮች ከተፈጠሩ በኋላ ከመሯሯጥ ቀድሞ በመከላከል ችግሮችን ማብረድ የሚቻልበት አግባብ ይኖራል ብዬ አምናለሁ።
መንግስት እንደ መንግስት የዜጎችን ደህንነት ማስጠበቅ መቻል አለበት። አሁን እነዛም እኮ ተጎድ እንግዲህ border አካባቢ እኮ ህወሓት ለአንድ አመት በዚህ በአዴርቃይ በኩል በራያ በኩል በህወሓት ስንት ማታ ማታ ሲሰሩ የዋሉበትን ብር አምጡ እየተባሉ የሚሄዱ ሱቃቸው የሚመዘበር ከሆነ እነዛም ሳይወዱ የግዱ ወደዛ እንትን ይሆናሉ ማለት ነው። ማለት ማንም አልደረሰልንም ማለትና መንግስት የዜጎችን በሰላም ወጥቶ የመግባትና የዜጎችን ሀብትና ንብረት በተቻለ መጠን መጠበቅ መቻል አለበት ማለት ነው።
ከመንግስት ቁርጠኛ አቋምና ትግራይን ነጻ ለማውጣት ከሚያደርገው ጥረት በተጨማሪ የትግራይ ህዝብ የትህነግ መሪዎችን መጠየቅ እንደሚገባውና የትህነግ መሪዎች ቢሆኑም ካለፈው ስህተታቸው መማር እንዳለባቸው ገልጸዋል።
ቀጥለናል ተመልካቾቻችን። በባህር ዳር ዙሪያ ወረዳ የወንጀጣ ቀበሌ አርሶ አደሮች በየግላቸው የእርድ ከብቶችን ለጥምር ጦሩ አበረከቱ። አርሶ አደሮቹ ትግሉ በወገን ጦር ድል አድራጊነት እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ አሳውቀዋል። ያየው ተስፋውን ተጨማሪ አለው።
ሀገርን ከነክብሯ የማስቀጠል ታሪካዊ አደራን ለመወጣት የወገን ተጋድሎ የኋላ ደጀን ከሆነው ህዝቡ ምሽግ ውስጥ እስከሚገኘው ሰራዊቱ የተሳሰረ ነው። የወገን ጦር ጠላትን እየደመሰሰ ከጋራ ወደ ጋራ በድል ሲሸጋገር፣ ደጀኑ ህዝብ ደግሞ ያለመሰሰት ካለው ቆርሶ ስንቁንና ሞራሉን መለገሱን ቀጥሏል። አርሶ አደር አበጀ ሙጩ በባህር ዳር ዙሪያ ወረዳ ወንጀጣ ቀበሌ ነዋሪ ናቸው። የበረታቸውን አንድ ወይፈንም ለጥምር ጦሩ በድጋፍ አበርክተዋል።
ወንድሞቻችን በጠፈር ሀገር ሲታገሉ አምናም ያቅሜን 1 ኩንታል ስፍ ማሽላ በ100 ኪሎ 1000 ብር አምና ገድፍ ያለሁ። በዘንድሮ ዓመት ደርሶ የቀበሌ አስተዳዳሪዎች መጥቶ እርዳታ ደግሞ ዘመዶቻችን እንደዚሁ በኃይል ታጋይነት እየተላፉ ስላሉ እርዳታ ስላለ አንድ ወይፈን የላሜ ልጅ ሰጥቻለሁኝ።
የወገን ጦር ለኔ ለሀገሬም ብሎ በጦር ሜዳ ከጠላት ጋር ሲተናነቅ ወይፈኔን በስጦታ ማበረከቴ ለኔ ክብር ነው ይላሉ አርሶ አደር አበጀም።
ትንሽ ወንድሜ አሁን እየታገለ ነው። የኔ ምንኛ ጠግበን ብናድረው ምን ያደርጋል? እዚህ ላይ ምን ያደርግልን? እነሱ ተርበው በብርድ በውሃጥም በተራራ በስቃይ እየተሰቃዩ ቤት የገባውን እህል ማን በላው? ሰላም ከሌለም ያን በጥባጭ ታለ ማን ይበላዋል? ጥሎት መሰደድ በዳር ያሉ ወገኖቻችንም ጥሎት እየተሰደዱ እያዘን እያለቀስን ነው ያለን በዚህ ያለን እንጂ ተካፍለን ብንበላው ነው የሚያምር ከማንኛውም ነገር።
እኔ በሰላምና በነጻነት እንድኖር ሕይወቱን አስይዞ ግንባር ለሚገኘው የወገን ጦር ትድረስልኝ ሲሉ ገብሴ የተሰኘች ላማቸውን ከመንጋው ነጥለው ያስረከቡት ደግሞ በዚሁ ቀበሌ የሚኖሩት አርሶ አደር በሁሉም አንደፍሮ ናቸው።
ገብሴ ትባላለች እና እቺ አሁን ያው የሀገር ፍቅር ስላለኝ ብዙ ልጅ ይኸው መሸብ ወልዳ እንኳን ልጇ የልጅ ልጇ ለቤተሰብ በጣም ይጠቅም ነበር። ግን ለሀገር ፍቅር ስላለኝ ለሀገር ብዬ ነው እኔ ይኸው ስጦታ ለመስጠት የፈለኩ።
ሀገርን ከባንዳ የመታደግ ተጋድሎ በድል እስኪጠናቀቅ ድጋፋችንና ደጀንነታችን ተጠናክሮ ይቀጥላል ይላሉ አርሶ አደሮቹም።
ይህ ስጦታ ለቤተ ክርስቲያንና ለሃይማኖት አባትና ለመከላከያ ሰራዊት ምግድፍ ማለት ቀላል አይደለም። የተፈጥሮ ሁልጊዜም ስማ ስም ነው። በሰማይም በምድርም ያጠድቃል።
ለመከላከያ ዋ እኛ እንኳ እዚህ ተቀምጠን አንዳንድ ጀግና እንኳ ስንት ወይም አውሬ ገደል ወይም ምንም ብለን አይ ከሌ እኮ ጀግና ነው እንላለን። እንኳን ለነሱ መንጋ አምጥቼ ነው አሁን ለይቼ የሰጠሁ። አሁንም እነሱን ታጠፋልን ደግመን እኛም እንደው ይህ ቀርቶ እንገድፋለን እያልን ነው። ብቻችን በልተን ምንም አያደርግልን።
የሚሊሻው አባላትም ሄዷል። እዚህም የሄዱ ወጣቶች አሉ። ሌላው ህብረተሰብ ደግሞ እንደምታዩት ይሄ አንዳንድ ከብትና የሁላ ፍየል ንብረታችን መለገስ አለብን በሚል በእያንዳንዱ ግለሰብ ነው እነዚህ ከብቶች የወጡት። ፍየሎችን በየግለሰቡ ደረጃ ነው። ሌላው ምን አልተሳተፈም። አሁን ኮቸሮ እያዋጣ ነው። ከኮቸሮ አልፎ ሌላም ገንዘብ ለመለገስ ቃል ገብቶ ተማምሎ የተለያየበት ነው።
የሰላም ጥሪን ወደ ጎን ብሎ ለሶስተኛ ዙር ወረራ የተነሳው አሸባሪው ህወሓትን ለመከላከል በሚደረገው ጥረት የባህር ዳር ዙሪያ ወረዳ ህዝብ ተሳትፎ ሁለንተናዊ ነው የሚሉት ደግሞ የባህር ዳር ዙሪያ ወረዳ አስተዳዳሪ አቶ በቀለ ወርቁ ናቸው። አቶ በቀለ ወርቁ በወንጀጣ ቀበሌ ተገኝተውም የአርሶ አደሮቹን ስጦታ አመስግነው ተረክበዋል።
ልጆቹን በመከላከያ ውስጥ እንዲሳተፉ በማድረግ፣ በልዩ ኃይል ውስጥ እንዲሳተፉ በማድረግ፣ በሚሊሻ ሚሊሻ ሆኖ በመዝመት፣ እዚህ ያለው ደግሞ የኋላ ደጀን ሆኖ ገንዘቡን በማዋጣት ደጀን በመሆን እያገለገለ ያለ ህዝብ ነው። ዛሬም እንደምታዩት እዚህ ወንጀጣ ቀበሌ ላይ የ14 አርሶ አደሮች 14 ከብቶች እና የ14 አርሶ አደሮች 14 ፍየሎች ናቸው። እነዚህ እንግዲህ በአጠቃላይ ወደ 28 የሚሆኑ ከብቶች ወደ ግንባር ይሄዳሉ ማለት ነው። በዚህ ዙር ይሄ ከአንድ ቀበሌ ብቻ የተሰበሰበ ነው። በሁሉም ቀበሌዎች በእንደዚህ አይነት ሁኔታ ድጋፍ እያደረጉ ይገኛሉ።
ወንጀጣ ቀበሌን ጨምሮ ከሌሎች የወረዳው አካባቢዎች የእርድ ከብቶችና ሌሎች የስንቅ ድጋፎች ወደ ወረዳው ማዕከል እየተሰባሰቡ ነው። የፊታችን መስከረም 12ም ወደ ግንባር ተጓጉዞ ለጥምር ጦሩ ርክክብ ይፈጸማል። እንደ ዋና አስተዳዳሪው ገለጻ።
የዕለት ምግብና የአልባሳት ድጋፍ በቂ አለመሆን ለዘርፈ ብዙ ችግር እየዳረጋቸው መሆኑን በአሸባሪው የህወሓት ቡድን ተፈናቅለው በሰሜን ጎንደር ዞን የተለያዩ መጠለያ ጣቢያዎች ያሉ ወገኖች ተናገሩ። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ ከጊዜ ወደ ጊዜ ለተፈናቃዮች የሚደረገው ድጋፍ እየቀዘቀዘ መምጣት ችግሩን እንዳባባሰው ገልጿል። በመሆኑም መንግስታዊና መንግስታዊ ያልሆኑ ተቋማት አስቸኳይ ድጋፍ በማቅረብ የተፈናቃዮችን ችግር ማቃለል ይጠበቅባቸዋል ተብሏል። አዲሱ ዳዊት።
ጸረ ሕዝብ የሆነው የህወሓት የሽብር ቡድን በግፍ ወረራ ይዟቸው በቆዩ አካባቢዎች ንጹሐንን በዘግናኝ አኳኋን ገድሏል። ከህፃን እስከ አዛውንት በቡድን አስገድዶ ደፍሯል። እነዚህ ወገኖች ታዲያ ከሽብር ቡድኑ መሰል ግፍ ለመዳን ከጠለምት፣ አዳርቃይና ማይጠብሪ አካባቢዎች ተፈናቅለው በዳባት፣ ደባርቅና ዛሪማ መጠለያ ካምፖች የሚገኙ ናቸው። ተፈናቃዮቹ ዛሬ እዚህ ችግር ላይ ከመውደቃቸው በፊት ትላንት የሞቀ ቤት የነበራቸው ቤት ያፈራውን በማቅረብ ወዳጅ ዘመድ የሚያስተናግዱ ነበሩ።
የተሟላ ነው የነበረ ቤቴ። ያው ያለኝን አቅርቤ እንግዳ ሲመጣ ቡናውን አፍልቼ እንጀራውን በሰዓቱ አቅርቤ እንግዳዬን የሚያድር ከሆነ አሳድሬ አንጥፌ ጎዝጉዤ አሳድሬ ነው ምሸኘው የነበር።
እኔ በድሮው በሰላሙ ጊዜ ሰላም ነው የምኖረው። በድንቅ ጊዜ ነው የምኖረው። ድንቅ ስራ ነበረኝ፣ የስራ ቦታ ነበረኝ፣ የእርሻ ቦታ ነው የምጠቀመው። ሁለቱም እጠቀማለሁ።
በሽብር ቡድኑ ጦስ ከሞቀ ቤታቸው ተፈናቅለው ዛሬ የሰው እጅ ለመጠበቅ የተገደዱት እነዚህ ወገኖች ኑሮ በመጠለያ ካምፕ እየፈተናቸው ነው። በተለይም የዕለት ምግብና የአልባሳት አቅርቦት በቂ አለመሆን።
ችግር በጣም ችግር አለ ማለት እኔ አንድ ራሴ ነኝ። ልጆቼ መዛና የቀሩ አንዱ ሙቷል፣ ሁለቱ አድራሻቸውን አላቅም። መቃብር የልጅንም አላየሁም። ከዚህ ከመጣሁ ግን አንድ ራሴ ነኝ። እዚህ የገባነው 3 ወራችን ነው። ሁለት ጊዜ ሁለት ጊዜ ስንዴ ተሰጥተናል። ሁለት ጊዜ ስንዴ ስንሰጥ ይህ ሁላ ኩታራ የምታዩት ኩታራ ግን ምንም እየበላ እያደረ አይደለም። አሁን እኔ ራሴ ጨርሼ የተሰጠሁትን አተር እየቆላሁ ምሳራት አድርጌ እየበላሁ ነው ማድር ያለሁ።
እንደመጣናማ ስንመጣ በእግራችን የመጣና ስንመጣ መጠለያ አላገኘንም። የሚበላ እርግጥ አይገኝም። ማንቀሳቀሻ ጨው በርበሬ ምናምንም የለም። እንደገና ስንኖርም ደግሞ ምትኝታ ፍርናሽ የለም፣ ውሃ ነው ቦታው፣ ምንም ነገር የለም። ስናገኝ በልተን ስናጣማ ጾማችን ነው የምናድር።
ለጊዜው እቃም ሰጡን፣ ፍራሽም ሰጡን። አሁን ግን ፍራሻችን እንግዲህ አራት ልጆች ይዤ የምተኛበት ፍራሽ ምንም የለም፣ አልቋል። አሁን ጭቃ ላይም ቅዝቃዜውም ፀሐይ ስናወጣው እንደዚህ ፀሐይ ስትወጣ ስትል እየተቀደደ እያለ ደክሟል። አሁን ሂደንም እንተኛበት ራሱ ከፍራሽ ጀምሮ ምንም ነገር የለንም።
ከሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በተገኘው መረጃ መሰረት 142,000 ተፈናቃዮች በመጠለያ ካምፖች ይገኛሉ። ታዲያ ለእነዚህ ወገኖች ይደረግ የነበረው ሁሉ አቀፍ ድጋፍ እየተቀዛቀዘ በመምጣቱ ችግሮች እየተከሰቱ መሆኑን የጽሕፈት ቤት ኃላፊው አቶ ሰላሚሁን ሙላት ተናግረዋል።
እነዚህ ተፈናቅለው የመጡ ማህበረሰቦችን ለማስተናገድ በመንግስትና የሚመለከታቸው አጋር ተቋማትና የአጋር partner ኦችን በማቀናጀት ድጋፍ ለማድረግ ጥረት ተደርጓል። Still አንድም ህይወት ሳይወድቅ በተደራጀ መንገድ ለመምራት ሰፊ ስራ ሲሰራ ቆይቷል። ነገር ግን አሁንም ቢሆን በተራዘመ ጦርነቱ በመቆየቱ ምክንያት አሁንም እህሉ በአግባቡ እየደረሳቸው አይደለም። ምክንያቱም ጊዜው በተራዘመ በመሆኑ ምክንያት specially የምግብ ክፍተት አለ። Specially ለእናቶች፣ ለህጻናት፣ ለአረጋውያን ተጨማሪ ምግብ ያስፈልጋል። ምክንያቱም እነዚህ ዜጎች የግድ በሶስት ነገር ብቻ መቀመጥ ያለባቸው አይመስለኝም።
በመጠለያ ካምፖች እናቶችና ህጻናት በብዛት እንደሚገኙ የገለጹት አቶ ሰላሚሁን እነዚህ ወገኖች ራብን ተከትሎ ሊከሰት ለሚችል በሽታ ተጋላጭነታቸው ከፍ ያለ መሆኑን በመረዳት ሁሉም የሚመለከተው አካል ድጋፍ እንዲያደርግ ጥሪ አስተላልፈዋል።
እንደ መጀመሪያው በነበረው mobilization አሁን ቀንሷል። የመጀመሪያው እንደምታውቁት ጦርነቱ በጠነከረ ጊዜ በተለይ 2013 ለ14 መስከረም፣ ጥቅምት፣ ህዳር አካባቢ ከሀገር ውስጥ እስከ ውጭ ድረስ ኃይለኛ mobilization የነበረው። አሁን ግን ከቅርብ ጊዜ ወዲህ ደግሞ በጣም የላላበት ሂደት ስላለ የሚመለከተው የህዝብ አካላት፣ አጋር አካላት በተለይ በውጭ ሀገርና በውስጥ ሀገር የሚኖሩ ማህበረሰቦች በደንብ አቀናጅተው ሊደግፉ ይገባልና በተለይ እዚህ እንደምታየው በተራዘመ አንድ ዓመት ከመሆኑም ጋር በተያያዘ ችግሮቹ አሁን እየከፉ እየመጡበት ያለበት ሂደት ነው ያለውና አሁንም ድጋፉ ተጠናክሮ እንዲቀጥል እንፈልጋለን።
ተፈናቃዮች ግን አሁንም እንዲህ ይላሉ። ሁሉም ኢትዮጵያውያን ተባብረው የችግሮች ሁሉ ምንጭ የሆነውን የህወሓት የሽብር ቡድን በመቅበር የንጹሐን ሞት የማይሰማበት፣ መፈናቀል የማይኖርበትን አኳኋን መፍጠር ይገባል።
ከጓደኞች ጋር ትምህርት ቤት መማር እፈልጋለሁ። ከአባቴ ጋር መቼ መገናኘት እፈልጋለሁ። ቤተሰብ ጋር።
በቃ እንግዲህ ፍቅር እምቢ ስላሉ ምንም ማድረግ ስለማይቻል ፍቅር ከጀመረ ብዙ ጊዜያችን ነው። በፍቅር ብሎ ከጠየቀ መንግስቱ ብዙ ጊዜው ነው። ልብ ሰጥቷቸው ይመለሳል ብለን ነበርና አልተመለሱም። እንግዲህ አንድ ነገር ሆኖ እነሱን አንድ አቅጣጫ ሰጥቶ ወይም አካቶ አጥፍቶ እንድንኖር ነው መሆን ያለብን። ምክንያቱም ይህን ያህል ህዝብ በየጭቃው መዘፈቅ በጣም ከባድ ነው፣ ያሳዝናል፣ ያስለቅሳል።
ከአማራ elite ጋር ሂሳብ እናወራርዳለን። ከአማራ ህዝብ ጋር ጠብ የለንም። ከአማራ ወጣት ጋር ጠብ የለንም። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ ሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው።
OLA ጥሩ ትብብር አለን። ይህን የሚመለከት ግንኙነታችን እናጠናክራለን። ኦፕሬሽኖቻችንም እናዋህዳቸዋለን።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ ተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም።
ዜናዎቻችን ቀጥሏል። ወደ ሌሎች ዘገባዎቻችን ተሻግረናል። የአማራ ክልል ግብርና ምርምር ኢንስቲትዩት የአርሶ አደሩን የምግብ ዋስትና ሊያረጋግጡ የሚችሉ የተሻሻሉ የሰብል ዝርያዎችን በማላመድ ተስፋ ሰጪ ውጤት እያስመዘገበ መሆኑን አስታወቀ። ምርጥ ዘሩን ተጠቅመው እያመረቱ ያሉ አርሶ አደሮችም ውጤታማ መሆናቸውን ተናግረዋል። መረጃው የባንጃ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ግዛቸው ያደርጋል ያቀርበዋል።
ምርትና ምርታማነትን ለመጨመርና የምግብ ዋስትናን ለማረጋገጥ የአማራ ክልል ግብርና ምርምር ኢንስቲትዩት የተሻሻሉ የሰብል ዝርያዎችን በማላመድ አርሶ አደሮችን ተጠቃሚ እያደረገ ይገኛል። በማሳቸው ላይ ሙከራውን ያደረጉ አርሶ አደሮች ውጤታማ እንደሆኑ ይናገራሉ። አርሶ አደር አያና ፈንቴና አርሶ አደር ወጋየ ወርቆ በአዊ ብሔረሰብ አስተዳደር በባንጃ ወረዳ ጋሸና ካይታ ቀበሌ የተሻሻሉ የሰብል ዝርያዎችን በመዝራት የተሰጣቸውን የስልጠናና የግብዓት ድጋፍ ተጠቅመው ውጤት እያስመዘገቡ መሆኑን ተናግረዋል።
ይህ ፕሮጀክት የዛሬ ዓመት ነው የመጣ። 30 ሁነን ተደራጀን። 30 ከተደራጀኖች 13ቶቹ ተመርጠን ያው ባቄላ ዝርያዎችን መርጠን ዘርተናል። ይሄ የመረጥነው ደግሞ በኤፍሲቲ የገበሬዎች ማሰልጠኛ ላይ አሰልጥነውን አዴት እርሻ ምርምሮች ይሄ 8 አይነት ዘር አመጡልን። 8 አይነት ዘሮችም በአንድ አርሶ አደር ላይ ማሳ ተመረተ። የኛን ባህላዊ ስንዘራ በብትን ነበር የምንዘራው። በብትን እየዘራን ብዙም አይጠቅመንም። አሁን ግን ስልጠናውን ወስደን ስልጠና ከወሰነ በኋላ በሽና ዘራን። እንደምታዩት ይህን መስሎ ይበቀለ እግዚአብሔር ውጤቱ ያድርስ ብለናል።
ያው እኛ ከዚህ ያው እንደማውቀው ቢሆን ያው አዴት እየተባሉ በዚህ አካባቢ ይዘራ ነበር፣ እናየው ነበር፣ ያስጎበኙን ነበረ። ግን ዘንድሮ ደግሞ በስብሰባ ጠርተውን ይሄንን አይነት ዘር እንሰጣችኋለን ተጠቃሚ እንድትሆኑ አሉን። ያው እስከ ግባቱ ድረስ አምጥተው ሰጡን፣ ዘራን። ያው እያረምንም እያለ እየተንከባከብን ከምንም ከምንም ተባዩ እየተከታተልን ያለ ነው። የሚከሰተው ነገር እያለ እስካሁን ያው ትንሽ ነገር ተሞክሯል እንጂ ተባዩም ደህና ነው። አጀማመሩ በጣም ያስደስታል፣ የተለየ ነገር ነው ብለን ያለ ነው እንግዲህ።
በክልሉ ግብርና ምርምር ኢንስቲትዩት የኢኖፉድ አፍሪካ ፕሮጀክት አስተባባሪ ዶክተር ዋጋ ማዘንጊያ እንደተናገሩት በየጊዜው ሁኔታዎችን ግምት ውስጥ በማስገባት ጥናትና ምርምር በማድረግ የተሻሻሉ የሰብል ዝርያዎችን የማስተዋወቅ ስራ ይሰራል። ባለፈው 2014 በጀት ዓመት በአዊ ብሔረሰብ አስተዳደር በአንጃ ወረዳና በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ አርሶ አደሮችን ያሳተፈ የበቆሎ፣ የባቄላ፣ የድንችና የጤፍ ዝርያዎችን በማላመድ ውጤታማ መሆኑን በመስክ ምልከታ ማረጋገጥ ተችሏል ብለዋል።
ባቄላ ባለፈው ዓመት በአርሶ አደሮች ምርምር ቡድን አማካኝነት 8 ዝርያዎች አምጥተን ከስምንቱ ዝርያዎች አርሶ አደሮቹ በጣምም በዘር መጠኑም እንዲሁም በተጨማሪ በምርቱ መጠን ኒውማን የተባለ ዝርያን መርጠዋል። ጤፍም እንደዚሁ በተመሳሳይ አፍጋት የሚባል ጤፍ መርጠዋል። በቆሎም እንደዚሁ መርጠዋል። በቆሎ ተመርጧል እና በአሁኑ ሰዓት እዚህ የምታዩት አምና የመረጡት ኒውማን የሚባለው ዝርያ በቅድመ ማስፋት እየሰራንበት እንገኛለን። በዚህ ቀበሌ ላይ 13 አርሶ አደሮች በዚህ መልኩ ምርት እያመረቱ ይገኛሉ። ይሄ የምታዩት አንዱ ነው እና በሚቀጥለው ዓመት የሚሆነው ምንድነው? ይህንን ወደ ሙሉ ማስፋት እንቀይርና nutrition የሚባለውን part ያሳካል ብለን ነው የምናስበው። እዚህ
በቀጣይ ለሌሎች አካባቢዎች በማስፋት በክልሉ የምግብ ዋስትናን ለማረጋገጥ እንደሚሰሩ የገለጹት አስተባባሪው አርሶ አደሮችም ለውጤታማነቱ ሰብሉን በተገቢው መንገድ መንከባከብ እንዳለባቸው አሳስበዋል።
እንደ ክፍተት ያየነው እዚህ በሰለጠኑት መሰረት አንዳንድ ስራዎችን እየሰሩ አይደለም። በተለይ አረም አረማ ላይ ትንሽ ይቀረዋል እና ያንን ቢያስተካክሉ አርሶ አደሮች በተለይ ጤፍ ላይ እዚህ ባቄላ የተወሰነ ይሻላል። ጤፍ ላይ የማረም እንትናቸው በጣም ዝቅተኛ ነው። ያንን ቢያደርጉ የበለጠ ምርት ማግኘት ይችላሉ። ስለዚህ እንዲሰፋ እኛ የመነሻ ዘር በሚቀጥለው ዓመት እንሰጣለን። በተጨማሪ የሚመለከታቸውን የድርሻ አካላት አወያይተን በስፋት የሚመረትበትን ሁኔታ እናመቻቸላለን ብለን እናስባለን።
የፕሮጀክቱ አስተባባሪዎችና በዝርያዎቹ ላይ ጥናትና ምርምር ያደረጉ አካላት፣ የግብርና ኃላፊዎችና ባለሙያዎች በአዊ ብሔረሰብ አስተዳደር በአንጃ ወረዳ በአርሶ አደሮች ማሳ ላይ ተገኝተው ሰብሉን ጎብኝተዋል። ፕሮጀክቱ በአራት የአፍሪካ ሀገራት በመተግበር ላይ ሲሆን ኢትዮጵያ በዚህ ዘርፍ ውጤታማ እየሆነች ነው ብለዋል። አርሶ አደሮችም ሕይወታቸውን ለማሻሻል የተሻሻሉ የሰብል ዝርያዎችን ለማልማት ያላቸውን ተነሳሽነት አድንቀዋል።
ተመልካቾቻችን በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ ማለዳ ሰዓተ ዜናችንን ነው። በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ደግሞ በፈቃዱ ሄሮዳ ስቱዲዮ ተገኝቷል። በፈቃዱ እንደምን አደርክ?
ሶሊያና እንደምን አደርሻል?
ደህና ነኝ። ዓለም እንዴት አደረች?
መልካም። እንግዲህ ያው እንደተለመደው አንድ አራት የሚደርሱ አጫጭር መረጃዎች አሉ ወደ ተመልካቾቻችን የምናደርሰው በትላንትናው ምሽት ጀምሮ እስከ አሁን ስቱዲዮ እስከገባንበት ድረስ የተከናወኑ ማለት ነው። የመጀመሪያ ቀዳሚ የምናደርገው እንግዲህ የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን አጣሪ ቡድን በኢትዮጵያ መሰየሙ ይታወቃል። በዛም አጣራሁት ያለውንም ግኝቱን እንግዲህ አገኘሁት ያለውን መረጃ ይፋ ማድረጉንም ይታወሳል። ከዚህ ጋር በተያያዘ በጀኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር የሆኑ ዘነበ ከበደም የሰጡት አስተያየት አለ። እሳቸው ከኤኤፍፒ ጋር በነበራቸውም ቆይታ የተናገሩት ነገር አለ። አሁንም ይህ የተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ኮሚሽን እየተባለ ራሱን የሰየመው ቡድን ማለት ነው፣ አሁንም ከኢትዮጵያ መንግስት ጋር ያለውን ቅራኔ ከኢትዮጵያ ሕዝብ ጋርም በተቃራኒ መቆሙን የሚያሳይበትን ሪፖርት ይፋ አድርጓል የሚል ነገር አንስተዋል። በተለይም በአማራና በአፋር ክልል ይህ የአሸባሪ ወራሪ የትግራይ ኃይል የፈጸመውን ነገር ማንሳት እንኳን አልፈለጉም። በተለይ በቡድኑ ራሱ የታመኑ የተለያዩ የሰብአዊ መብት ጥሰቶች ነበሩ። ነገር ግን እሱን እንኳን ማካተት ያልፈለገ የአጣሪ ቡድን ነውና ስለዚህ ኢትዮጵያ ይህንን ሪፖርት አትቀበልም የሚል ነገር እንዳነሱ ነው በትላንት ነው ከኤኤፍፒ ጋር በነበራቸው ቆይታ ያነሱት ማለት ነው። በተለይም ሪፖርቱንም ስንመለከተው እኛም እንዳየነው ከሆነ የትግራይ ወራሪ ኃይልን የኢትዮጵያ ምክር ቤት እንግዲህ የሰየመው ስያሜ ያለ አሸባሪ የሚል ነገር አንስቶታል። ነገር ግን ይህንን ስያሜ እንኳን ለመጠቀም የማይፈቅድ አጣሪ ኮሚሽን እንደሆነ እየገለጹ ነው የሚገኙት።
ሁሉንም ነገር አጣራሁት የሚለው ደግሞ ከአንድ ወገን ወይም ደግሞ በትግራይ ኃይል አካባቢ ካሉ ወገኖች ቃለመጠይቅ አደረኩ፣ መረጃዎችን ሰበሰብኩ በማለት ብቻ ያቀረበው ሪፖርት ከመሆኑ አንጻር ተቀባይነት የሌለውና አሁንም የሚጋጩ ሪፖርቶች የወጡበት ነው። በተለይ ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን ነገር ማንሳት እንችላለን። ከእሱ ጋር ተያይዞ ሪፖርቶቹ አሁንም ድረስ ተቃራኒ የሆኑ ነገሮች እንዳሉት ማሳያ ነው። ስለዚህ የዚህን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አጣሪ ቡድን ሪፖርት አንቀበልም ብለዋል። በተለይም ደግሞ በዚህ ቡድን ውስጥ የተካተቱ ግለሰቦች በራሳቸው ከዚህ ቀደም በትዊተር ገጻቸውም ሲያሰፍሯቸው የነበሩ ነገሮች አሉ። የኢትዮጵያ መንግስትን ህዝብን በመቃወም ለአሸባሪ ትግራይ ወራሪ ቡድን ሲወግኑ የነበሩ ናቸውና ከዚህ ጋር በተያያዘ በርካታ ነጥቦችን በማንሳት የሪፖርቱ ተቀባይነት እንደሌለው ያነሱበትን ነገር ማንሳት እንችላለን። ሶሊያና፣ እንግዲህ ካለን ሰዓት አንጻር ወደ ሁለተኛው ነጥብ እንለፍና ሁለተኛው ነጥብ የዓለም አስቸጋሪ ሁኔታዎች ካጋጠሟት መካከል አንደኛው የአየር ጠባይ መሆኑ ይታወቃል። እንግዲህ አንቺም እንደምታውቂው በተለያዩ የዓለማችን ሀገራት እንግዲህ በተለያየ መልክ የጎርፍ፣ የሰደድ እሳት እንዲሁም የድርቅ ሁኔታዎች እየተከሰተ ነው የሚገኘው። በዛሬው ዕለትም አፍሪካ ኒውስ፣ ሮይተርስ እና የተለያዩ የቴሌቪዥን የማሰራጫ ጣቢያዎች እንግዲህ ሲያጋሩት የነበረውም ነገር ምንድን ነው? በአንድ ሳምንት ጊዜ ውስጥ ብቻ በናይጄሪያ በደረሰ ከባድ የዝናብ አደጋ ወይም ጎርፍ ከ20 የሚደርሱ ሰዎች እንግዲህ ህይወታቸው ማለፉ እየተገለጸ ነው የሚገኘው። በዚህ የጎርፍ አደጋ ሰበብ ምክንያት የሆነው ደግሞ ከካሜሮን የተነሳው ወይም ደግሞ የካሜሮን የነበረው የውሃ ግድብ መሙላትና ያን ግድብ አልፎ ወደ ናይጄሪያ ግዛቶች መግባትና ለአካባቢ መጥለቅለቅ እስከ 27 ለሚደርሱ ግዛቶች እንግዲህ በናይጄሪያ ለሚገኙት አደጋ ስር መውደቅ እንግዲህ ምክንያት እንደሆነ ነው እየተገለጸ የሚገኘው። ናይጄሪያውያን አሁን እንግዲህ ከግማሽ ሚሊዮን በላይ የሚሆኑት ማለት ነው ከመኖሪያቸው ተፈናቅለው ወደ ጊዜያዊ መጠለያ እንዲሰፍሩ የተደረገበትን ነገር ማንሳት እንችላለን። በእነዚህ አሁን የክረምት ወቅት ከገባበት ጊዜ ጀምሮ በናይጄሪያ እስከ 300 የሚደርሱ ሰዎች እንግዲህ በጎርፍ አደጋ ምክንያት ህይወታቸውን እንዳጡ እነዚህ የመረጃ ማሰራጫ ጣቢያዎች እየተናገሩ የሚገኘው። ወደ መካከለኛው ምስራቅ እንኳን ስንሻገር የኤፍራጥስና የጤግርስ ወንዝ ሁላችንም የምናውቃቸው በተለይም ደግሞ ከገነት ጋር ተያይዞ እንዲሁም በመጽሐፍ ቅዱስ ከትንቢት ጋርም ተያይዞ የሚነሱ ታላላቅ ወንዞች አሁን ላይ ነበሩ ወደ ማለት ደረጃ እየደረሱ ነው የሚገኙትና ሁለቱ ወንዞች እንግዲህ ከኢራቅ ጋር ተያይዘው እንደምታስታውሹ ከፋርስ ባቢሎን ጋር እንግዲህ ጥንታዊ የሆኑ ስልጣኔዎችን ይዘው የመጡ የጤግርስና የኤፍራጥስ ወንዞች ናቸው። አሁን ላይ ግን ሙሉ በሙሉ እየደረቁ ከዚህ በኋላ ነበሩ ወደሚል ስያሜ እየተሸጋገሩ ነው የሚገኙት ማለት ነው። ስለዚህ የአየር ንብረት ለውጥ አሁንም ሰፊ የሆነ ትኩረት የሚያስፈልገውና ሁሉን አቀፍ ርብርብ የሚያሻ ነገር እንደሆነ አሁን ከምናያቸው ነገሮች ማንሳት እንችላለን። ከሰሞኑ የሚወጣውን ሪፖርት እንደምታስታውሹ እንግዲህ ወደ ቻይናም ስንሄድ እስከ 60 የሚደርሱ የቻይና ወንዞች ሙሉ በሙሉ በሚባል ደረጃ ደርቀዋል ማለት ነው። አሁንም በእኛ ላይ እስካልደረሰ ድረስ የአየር ንብረት ለውጥ ምንም ማለት አይደለም የሚሉ በርካቶች አሉ። ነገር ግን አሁን ላይ እየተስተዋለ ያለውን ነገር ከድርቅ ጋር በተለይ ምስራቅ አፍሪካ ነገር ማንሳት እንችላለን። ወደ አሜሪካ stage በአንድ ወቅት አንድ አካባቢ ሰደድ እሳት አለ፣ አንድ አካባቢ ጎርፍ አለና የምናያቸው ነገሮች በርካቶች ናቸው። ወደ አውሮፓ ስትመለከች ደግሞ ከግማሽ በላይ የሚሆነው የመጠጥ ውሃ ምንጫቸው እንግዲህ እንደደረቀ የሚነሱ በርካቶች ነገር አሉ። የአንታርክቲካ አካባቢ ያለውን የበረዶ ግግር ማንሳት እንችላልና ዓለማችን አሁን በከፍተኛ ሁኔታ የአየር ንብረት ለውጥ በሚታይና ማስረጃ በሆነ መልኩ እየተጎዳች እየተጠቃች ዜጎቿም ነዋሪዎቿም ሰለባ እየሆኑ የሚገኙበት ነገር አለ። ወደ ሶስተኛው ነጥብ እንለፍ። እንግዲህ ሶሊያና፣ ሶስተኛው ነጥብ እንግዲህ የሚወስደን ወደ አሜሪካ ይሆናል። የቀድሞ ፕሬዚደንት ዶናልድ ትራምፕ አሁንም አወዛጋቢነታቸውን ቀጥለዋል። በትላንትናው ምሽት እንግዲህ የኒውዮርክ ጠቅላይ አቃቢ ሕግ እሳቸውንና ድርጅታቸውን እንዲሁም ሶስት ልጆቻቸውን መክሰሱም ታውቋል። ለዚህም ክስ በዋነኛነት ምክንያት ተደርጎ እየተገለጸ የሚገኘው ዶናልድ ትራምፕ አሁንም በሀብትና በገንዘብ ዙሪያ ከታክስ ጋርም በተያያዘ ሰፊ ማጭበርበር ፈጽመዋል በሚል ነው። በተለይ ደግሞ ላለፉት 10 ዓመታት ፕሬዚዳንቱ ወይም የቀድሞ ፕሬዚዳንት ዶናልድ ትራምፕ የሌላቸውን ገንዘብ አለኝ ብለው በመጥራት ቢሊዮነር ተብለው እንዲታወቁ እንዲጠሩ ራሳቸውን አድርገዋል በሚልና የተለያዩ ንብረቶቻቸውን ደግሞ አላግባብ የሆነ ግምት በማሰጠት ከፍተኛ የሆነ ብድር ከባንኮች እንዲወስዱ ኢንሹራንሶችን በማጭበርበር ጭምር ክስ ተጥሎባቸዋል እየተባለ የሚገኘው። እንግዲህ ሶስት ልጆቻቸውና የተለያዩ ድርጅቶቻቸው በቀጣይ ምን አይነት ነገር እንደሚጣልባቸው እንግዲህ የሚጠበቅ ነው። የቀድሞ ፕሬዚዳንት ዶናልድ ትራምፕ አንቺም እንደምታስታውሹ በአሜሪካ የምርመራ ቢሮ በቤታቸው ላይ ሰፊ የሆነ ምርመራ አካሂዷል። በተለይም ደግሞ ሚስጥራዊ የሆኑ ሰነዶችን ቤታቸው ውስጥ ደብቀው ተገኝተዋል የሚል ምርመራ ሲካሄድባቸው እንደነበር የምናስታውስ ነው። በስልጣን ላይ በነበሩበት ወቅትም ደግሞ የምርጫ ውጤትን አልቀበልም በማለት በካፒቶል ሂል ላይ ያደረሱት የደጋፊዎቻቸው አመፅም የምናስታውሰውም ነገር አለና ከዚህ ጋር በተያያዘ እንግዲህ በቀጣይ ምርጫውን እሳተፋለሁ ብለው የሚጠብቁት ፕሬዚዳንት አሁን ላይ እየቀረበባቸው የሚገኙ ክሶች በቀጣይ ለሚያደርጉት ምርጫ እጅግ የሆነ ታማኝነት የሚያሳጣቸው ስለሚሆን በቀጣይ የሚያደርጉት ምርጫ ላይ ከፍተኛ የሆነ ጥላውን ያጠላል ተብሎ ነው የሚጠበቀው። አሁንም ሪፐብሊካኖች ግን እያነሱት ያለው ነገር ምንድነው? እነዚህ ሁሉ ክሶች ተያይዘው የሚመጡት ከዲሞክራቶች ጋር በተያያዘ ነው። ዲሞክራቶች እኒህ ግለሰብ በቀጣይ ምርጫ እንዳይካሄዱ የተለያየ የስም ማጥፋት ወንጀል እየፈጸሙባቸው ይገኛሉ ነው የሚሉት። ነገር ግን የኒውዮርክ አቃቢ ሕግ እያነሳ የሚገኘው ምንድን ለ3 ተከታታይ ዓመታት ያደረኩት ምርመራ ነው። እኒህ ግለሰብ እንግዲህ ገንዘብ ለማጭበርበራቸው የሐሰተኛ የሆነ ይህን ያክል ገንዘብ አለኝ ብለው መዋሸታቸው ራሱ እስከ 200 የሚደርስ የ document ማስረጃ አለኝ እያለ ነው የሚገኘው። ወደ መጨረሻውም ምዕራፋችን እለፍና የመጨረሻው ምዕራፋችን እንግዲህ ከትናንትና በስቲያ የተጀመረው የተባበሩት መንግስታት ድርጅት የ77ኛ አጠቃላይ ጉባኤን የተመለከተ ይሆናል። በትላንትናው ዕለትም እንግዲህ የሀገር መሪዎች ወደ ጉባኤው ለመሳተፍ ጉዞ ጀምረው ነበር። ነገር ግን ቀደም ብለው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአጀንዳቸው በማስወጣት በሀገራቸው ቴሌቪዥን ቀርበው የኒውክሌር ጦርነት እንጀምራለን፣ ወደ ዩክሬንም ከ300 ሺህ በላይ የሚሆን ሰራዊት እናስገባለን ማለታቸውን ተከትሎ የተባበሩት መንግስታት ድርጅት የያዘውን አጀንዳ መሰረዙም ወይም ደግሞ በያዘው አጀንዳ ሳይመራ በፑቲን አጀንዳ ለመመራት ተገዷል ማለት ነው። በተለይ ፕሬዚደንት ቭላዲሚር ፑቲን እሳቸው እንግዲህ በሀገራቸው ቴሌቪዥን ላይ ቀርበው ሲናገሩ የነበረው ነገር ምንድነው? በዩክሬን ያለውን ነገር አሁን ነገሮችን በገፍ በማስገባት ወይም የጦር ኃይላችንን እስከ 300 ሺህ የሚደርሱ የጦር ኃይላችንን ወደ ዩክሬን በማስገባትና የተለያዩ ከባድ የጦር መሳሪያዎችን በማንቀሳቀስ በምስራቅ አካባቢ ያለውን ግዛት ጠቅልለንም በመያዝ ሰፊ የሆነ የህዝብ ተሳትፎ የሚደረግበት ድምጽ በመስጠት እንግዲህ የምስራቅ አካባቢዎች ወደ ሩሲያ የሚጠቃለሉበትን ነገር እናመቻቻለን። አሁንም ኔቶና የምዕራባውያን ሀገራት እንግዲህ ለሩሲያ ለሀገራችንም ስጋት ናቸው። ስለዚህ እስከ ኒውክሌር የጦር መሳሪያ እስከ መጠቀም የኒውክሌር የጦር መሳሪያ ጦርነት ወደ ማወጅ እንደርሳለን የሚል ነገር እያነሱ ነው የሚገኙት። ኡርሱላ ቮን ደር ላየን ነው እንግዲህ እየተመለከትን የምንገኘው፣ የአውሮፓ ህብረት ኮሚሽነር ናቸው። እሳቸው በተደጋጋሚ ከሩሲያ ጋር የኃይልና የተለያዩ ውዝግብ ቃላትን ሲያነሱ የነበሩ ግለሰብ መሆናቸው ይታወቃል። ወደ ጉባኤው እየገቡ ያለበትን ሁኔታ እንመለከታለን። ከጉባኤው ጋር በተያያዘ ይነሳሉ የተባሉ በርካታ ነጥቦች ነበሩ። ነገር ግን ከፑቲን ንግግር አንጻር እንግዲህ አጀንዳው ተቀይሮ ምክር ቤቱ ወይም የ77ኛው አጠቃላይ ጉባኤ የፑቲንን ነገር ሲያራግብና ጦርነቱ በሰላም እንዲፈታ እንግዲህ ፕሬዚዳንት ቭላዲሚር ፑቲን ላይ ማሳሰቢያ ሲሰጡ እንደቆዩ ማንሳት የምንችልበት ነገር አለ። ጠቅለል ለማድረግ ያክል እንግዲህ በዚህ ከዩክሬን እና ሩሲያ ጦርነት ባሻገር የአፍሪካውያን እንዲሁም ደግሞ የካሪቢያንና የተለያዩ አካባቢዎች ቋሚ የሆነ መቀመጫ እንዲኖራቸው በተለይ ደግሞ በጸጥታው ምክር ቤት እንዲኖራቸው የጠየቀበትን ነገር ማንሳት እንችላለን። በተለይ በቡድን 20 አባል ሀገራት ውስጥ አፍሪካ እንግዲህ መቀመጫ እንዲኖራት የተለያዩ የአፍሪካ ተወካዮች ያነሱበትን ነገር ማንሳት እንችላለን። ሶሊያና፣ ካለኝ ሰዓት አንጻር እዚህ ጋር መረጃዎችን ላጠቃልል።
ለፍቃዱ ለመረጃዎች አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
ሰዓተ ዜናችን እንደቀጠለ ነው። የቢዝነስ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው። መረጃዎቹን አሰባስቦ ወደ እናንተ ለማድረስ ሀብታሙ መሀባው ስቱዲዮ ተገኝተዋል። ሀብታሙ እንደምን አደርክ?
ሰላም ነኝ፣ እንደምን አደርሽ ሶሊያና?
ደህና ነኝ። መልካም ቆይታ ይሁንልህ።
አመሰግናለሁ። ወደ ዘገባዎቹ እሻገራለሁ። ኢትዮጵያ ለውጭ ባንኮች በሯን ክፍት ማድረጓ የዓለም የገበያ ተቋምን ለመቀላቀል የያዘችውን እቅድ ለማሳካት እንደሚያግዝ በደብረ ማርቆስ ዩኒቨርሲቲ የምጣኔ ሀብት መምህሩ ወንድሜነህ የስጋት ተናገሩ። የውጭ ሀገር ባንኮች ይዘው ከመጡት ዓላማ ውጭ እንዳይንቀሳቀሱ የኢትዮጵያ ብሔራዊ ባንክ ጠንካራ የቁጥጥር ስርዓት መዘርጋት ይጠበቅበታልም ብለዋል። መልሰው ቸርነት አነጋግሯቸዋል። ቀጥሎ ይቀርባል።
ኢትዮጵያ የዓለም የገበያ ተቋምን ለመቀላቀል ለውጭ ባንኮች በሯን ክፍት ማድረጓን የሚኒስትሮች ምክር ቤት ይፋ ማድረጉ ይታወሳል። ለመሆኑ ኢትዮጵያ የውጭ ሀገር ባንኮች ወደ ሀገር ውስጥ እንዲገቡ መወሰኗ ምን አይነት ተስፋና ስጋት አለው ስንል በደብረ ማርቆስ ዩኒቨርሲቲ የምጣኔ ሀብት መምህሩን ወንድሜነህ የስጋትን ጠይቀናል። መምህር ወንድሜነህ ወደ ሀገር ውስጥ የሚገቡ ባንኮች የፋይናንስ አማራጭን በማስፋትና ዜጎችን ተጠቃሚ ከማድረግ አንጻር አስተዋጽኦ አላቸው ነው ያሉት።
የውጭ ባንኮች መግባታቸው በአዎንታዊ ሊመጡ የሚችሉ ነገሮችን ይዘን እነዛ በተለይ ደግሞ ለምሳሌ ከስራ ፈጠራ አንጻር፣ ከሚመጡ ቴክኖሎጂዎች አንጻር፣ ቴክኖሎጂን ወደ ህብረተሰቡ ወይም ደግሞ ወደ ባንኮችም ወደ ተለያዩ ባንኮችም ከማስረጽ፣ የተለያዩ ለመንግስት የፋይናንስ ምንጭ ከመሆንም አንጻር፣ በዋናነት ደግሞ ለስራ አጥ በተለይ ወጣቱ ለስራ ፈጠራ ወይም ደግሞ የስራ እድል መፍጠር አንጻር ከነዚህ ነገሮች ትልቅ ነገሮችን አሉ።
ባንኮቹ የውጭ ንግድ እንቅስቃሴን ከማገዝ ባለፈ የሀገር ውስጥ ባንኮች ራሳቸውን ወደ ውድድር እንዲያስገቡና ተፎካካሪ እንዲሆኑ በቴክኖሎጂም ራሳቸውን እንዲያደራጁ እድል ይሰጣል ያሉት የምጣኔ ሀብት መምህሩ፣ ኢትዮጵያ የዓለም የንግድ ድርጅት ለመቀላቀል የያዘችውን እቅድ ለማሳካት ፋይዳው የጎላ ነው ብለዋል።
እነዚህ ባንኮች ወደ ሀገር ውስጥ ሲገቡ በተለይ መወዳደር የሚችሉ አቅም ያላቸው የሀገር ውስጥ ባንኮች ቴክኖሎጂዎችን ከውጭም ከተለያዩ እንትኖችን በማምጣት ራሳቸውን ወደ ውድድር ውስጥ ያስገቡና የተሻለ የፋይናንስ የአገልግሎት የ service ለሀገር ውስጥ ዜጎች የመስጠት አቅም ይኖራቸዋል። ለዓለም የንግድ ድርጅት አባል ለመሆን ከዛ angle ም ይሄንን እንደ አንድ መስፈርትም ስለሚታይ ከዛ የምታገኘው ጥቅም ለማሳካት ይሄ የፋይናንስ እንትኖች ወደ ሀገር ውስጥ መግባታቸው ከነዚህና የተለያዩ ጥቅሞች ይኖሩታል ብዬ አስባለሁ።
የውጭ ባንኮች ያላቸው የላቀ የቴክኖሎጂና የሰው ሀብት አጠቃቀም ለሀገር ውስጥ ባንኮች ፈተና ሊሆንባቸው ይችላልም ብለዋል። የሀገር ውስጥ ባንኮችን የማዳከምና ከገበያ የማስወጣት ስጋት ሊኖር ስለሚችል የሀገር ውስጥ ባንኮች ለጤናማ ውድድርና ለመለወጥ ራሳቸውን ማዘጋጀት እንደሚገባቸው ነው ያነሱት።
በ financial ም በአቅምም በቴክኖሎጂም የተሻለ እንትን ይዞ ነው የሚመጡት። የውጭ ባንኮች ካላቸው ቴክኖሎጂ advancement፣ ካላቸው ካፒታል፣ ከነዚህ ነገሮችን ከልምድም ይዘው ይመጣሉ። Then እዚህ ያሉት ደግሞ ያላቸው የፋይናንስ አቅም፣ የቴክኖሎጂ ከነዛ ጋር ስናወዳድረ ዝቅተኛ ስለሚሆን ከገበያ የመውጣት ስጋትም ያጋጥማል። በአንድ በኩል በሀገር ውስጥ ባንኮች ላይ እንዲህ አይነት ስጋት ይፈጥራል። ለራሳቸው የራሳቸውን ዝግጁ አድርገው በውድድር ማለፍ የግድ ይጠበቅባቸዋል ማለት ነው።
የውጭ ባንኮች ይዘው ለመጡለት ዓላማ ይቆሙ ዘንድ የኢትዮጵያ ብሔራዊ ባንክ ጠንካራ የቁጥጥር ስርዓት መዘርጋት ይኖርበታልም ብለዋል የምጣኔ ሀብት መምህሩ።
ከውጭ የሚገቡ ባንኮች የራሳቸውን ዓላማ ይዘው ነው የሚገቡት። ያንን ዓላማ ለማሳካት ሲገቡ የብሔራዊ ባንክ ደግሞ እነዛን ነገሮች በተለይ ከዓላማ ከመንግስት ከሚፈልገው ውጭ እንዳይሄዱ ገንዘብን ወደ ቀይሮ በ hard currency ወደ የማውጣት፣ ከሀገር ውስጥ የማስወጣት፣ ያኔ የሀገር ውስጥ ባንኮችን ካዳከሙ በኋላ መጨረሻ ላይ ግን የራሳቸውን ዓላማ ሊሰሩ ይችላሉ። ስለዚህ ለዛ ትልቅ መከታተያ ወይም መስፈርት አውጥቶ እነዚህም ባንኮችን ትልቅ የሆነ ማለት continuous የሆነ ተከታታይነት ያለው ክትትል ያስፈልጋል ባይ ነኝ። ከብሔራዊ ባንክ ትልቅ ነገር ይጠበቃል።
ኢትዮጵያ የዓለም የንግድ ድርጅትን ለመቀላቀል የያዘችውን እቅድ ለማሳካት አጋዥ ሊሆን ይችላል የተባለለትና የሀገር በቀል ባንኮች በምጣኔ ሀብት ላይ መነቃቃት እንዲያሳዩ ከማድረግ ባሻገር ተፎካካሪና ቴክኖሎጂን በመጠቀም አገልግሎት አሰጣጣቸውን ለማዘመን ይረዳቸዋል የተባለለት ይህ ውጥን እንዲሳካም መንግስት ለዘርፉ ልዩ ትኩረት ሰጥቶ ሊሰራ እንደሚገባም ተመላክቷል።
ከውጪ በዓለም አቀፍ ደረጃ ያለው የማዳበሪያ እጥረት አርሶ አደሮች ላይ ተጽዕኖ እያደረሰ ነው። ይህንን መሰረት በማድረግ በዩጋንዳ የሚገኙ አርሶ አደሮች አማራጭ የተፈጥሮ ማዳበሪያን መጠቀም ጀምረዋል። ዘገባው የአፍሪካ ኒውስ ነው። ሀረገወይን ታደሰ ታቀርበዋለች።
ሩሲያ ላይ የተጣለው ማዕቀፍ የምርት መቀነስ በዓለም አቀፍ ደረጃ የማዳበሪያ እጥረት እንዲከሰት አድርጓል። ይህም አርሶ አደሮች አማራጭ መንገዶችን እንዲያማትሩ ግድ ሆኗል። የዩጋንዳ አርሶ አደሮች በዚህ እጥረት ከተጎዱት ውስጥ ተጠቃሽ ናቸው። ታዲያ ለእርሻቸው አማራጭ የማዳበሪያ አቅርቦት ካፈላለጉት ውስጥ ጆሴፍ ዋጋልማ አንዱ ነው። ጆሴፍ በአሁኑ ሰዓት ለእርሻው የተፈጥሮ ማዳበሪያን እየተጠቀመ ነው።
What inspired me to turn to organic
የኬሚካል ማዳበሪያ ዋጋ መወደድ ፊቴን ወደ ተፈጥሮ ማዳበሪያ እንዳዞር አድርጎኛል። የኬሚካል ማዳበሪያ መግዛት የሚያስችለኝ ሌላ ተጨማሪ ገቢ የለኝም። የምናገኘው ዝቅተኛ ምርት መሰረታዊ የቤት ውስጥ ፍጆታን ለመግዛት ብቻ ነው የሚረዳን። ዘር በምንዘራበት ወቅት እርሻችንን ለማዘጋጀት የሚረዳን ማዳበሪያ የምንገዛበት ብር አይኖረንም።
fertilizers to prepare your garden with.
የገጠመውን የማዳበሪያ እጥረት በሀገር ውስጥ ለማካካስ በዩጋንዳ ካምፓላ የሚገኝ አንድ ድርጅት የተፈጥሮ ማዳበሪያን ማዘጋጀት ጀምሯል። ድርጅቱ የወዳደቁ ፍራፍሬዎችንና የተለያዩ ተክሎችን በመሰብሰብ አቀነባብሮ ወደ ማዳበሪያነት ቀይሮ በዝቅተኛ ዋጋ ለአርሶ አደሮች ይሸጣል። እንደ አውሮፓውያኑ አቆጣጠር 2017 ላይ ስራ የጀመረው ድርጅቱ የእንስሳት መኖን በማምረት ላይ ተሰማርቶ ነበር። ታዲያ አሁን ላይ የዩጋንዳ አርሶ አደሮች እየገጠማቸው ያለውን ችግር መሰረት በማድረግ የተፈጥሮ ማዳበሪያን ማምረት ጀምሯል።
30 to 40% of the total
ከ30 እስከ 40% የሚሆነው ማዳበሪያ የሚመጣው ከውጭ ነው። ታዲያ አሁን ላይ ያን ምርት እንደ ልብ ማግኘት አይቻልም። እኛ የተፈጥሮ ማዳበሪያን ለአርሶ አደሩ ከመሸጣችን ባሻገር አርሶ አደሩ ከተፈጥሮ ጋር እንዲላመድ እያደረግነው ነው።
and start managing their farm in a more organic way.
We are receiving a lot of positive feedback.
ከአርሶ አደሮች መልካም ምላሽን እያገኘን ነው። መጀመሪያ ላይ ለአርሶ አደሮች ይህን ቴክኖሎጂ ከማስተዋወቃችን በፊት ገበያ ላይ ውድ የሆነን ማዳበሪያ ይጠቀሙ ነበር።
They used to use synthetic fertilizers, which are more expensive on market.
በዓለም አቀፍ ደረጃ ያለው እጥረት ሀገራት በአካባቢያቸው አማራጭ መንገዶችን ፈልገው ለችግሮቻቸው መፍትሄ እንዲያበጁ ከማስቻሉ ባሻገር ለአዳዲስ የንግድ አማራጮችን በር ከፍቷል። ዘገባው የአፍሪካ ኒውስ ነው።
ሶለና፣ ዘገባዎቹ ተጠናቀዋል።
በጣም አመሰግናለሁ። መልካም ቀን።
አመሰግናለሁ።
ሰዓቱ የስፖርት ነው። ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን አሰባስቦ ወደ እናንተ ለማድረስ አማኑኤል ጸጋዬ ስቱዲዮ ተገኝቷል። አማኑኤል፣ እንደምን አደርክ?
እንደምን አደርሽ ሶላና።
ደህና ነኝ። መልካም ቆይታ ይሁንልህ።
አመሰግናለሁ። ተመልካቾች እንደምን አደራችሁ። የማለዳ ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የኢትዮጵያ ከ23 ዓመት በታች የእግር ኳስ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ የመጀመሪያ ጨዋታውን ዛሬ ያደርጋል። በአሰልጣኝ አጥናፉ አለሙ የሚመራው ብሔራዊ ቡድኑ ከዲሞክራቲክ ኮንጎ ጋር ማጣሪያ ጨዋታውን በአበበ ቢቂላ ስታዲየም 10 ሰዓት ላይ ያከናውናል። የዚህ መርሃ ግብር የደርሶ መልስ ጨዋታ አሸናፊ ከአልጄሪያ ብሔራዊ ቡድን ጋር የሚገናኝ ይሆናል። ብሔራዊ ቡድኑ ለደርሶ መልሱ ጨዋታ ዝግጅቱን ቀደም ብሎ በመጀመር ሲያከናውን ቆይቷል። የዝግጅት ጊዜያቸውንና የነገውን ጨዋታ በተመለከተ ዋና አሰልጣኙ አጥናፉ አለሙ ትላንት በሰጡት መግለጫ ተጫዋቾቹ በሜዳ ላይ ያላቸውን አቅም አውጥተው እንዲጠቀሙ የሚያደርግ ዝግጅት መደረጉን ተናግሯል። የዛሬውን ጨዋታም ለማሸነፍ በስነ ልቦናና በታክቲክ ዝግጁ ሆነው ጨዋታውን እየጠበቁ መሆኑን ገልጿል። የአማራ ባንክ ጣና ዋንጫ ውድድር ወደ ግማሽ ፍጻሜ የገቡ ክለቦችን ትላንት ለይቷል። ከምድብ አንድ ተጋባዡ ሞደርን ጋዳፊና ድሬዳዋ ከተማ፣ ከምድብ ሁለት ደግሞ ወልቂጤ ከተማና ሌላኛው እንግዳ ክለብ ቡሌ ኤፍሲ ወደ ቀጣዩ ዙር ማለፋቸውን አረጋግጧል። ተጨማሪውን አብረን እንከታተል።
ሜዳ እየገቡ ነው የሚገኙት።
ስፖርታዊ ወዳጅነትን ለማጠናከርና የተሳታፊ ክለቦችን አቅም ለመፈተሽ መልካም አጋጣሚን የፈጠረው የአማራ ባንክ ጣና ዋንጫ በድምቀት መካሄዱን ቀጥሏል። የሁለቱ ምድቦች የመጨረሻ ጨዋታዎች ሲካሄዱ የፕሪሚየር ሊግ ክለቦቹ ባህር ዳር ከነማና ድሬዳዋ እንዲሁም ተጋባዡ ቡሌ ኤፍሲና ኮልፌ ተስፋ ተገናኝቷል። የውድድሩ አዘጋጅ ከተማ ወኪሉ ባህር ዳርና ድሬዳዋ ያደረጉት ጨዋታ በመጀመሪያው አጋማሽ ተመጣጣኝ ፉክክር ታይቶበታል። ኃይል የተቀላቀለበት አጨዋወትና ያልተሳኩ የግብ ሙከራዎችም ተደርገዋል።
መስመር በኩል ኳስ ይዘው ለመሄድ ሞክረው ነበር። ያልታሰበ ግሩም ሙከራ።
ሁለተኛው አጋማሽ ሲቀጥል ብርቱካናማዎቹ የተጫዋቾች ቅያሪ በማድረግ ጨዋታውን ለመቆጣጠር ሞክሯል። እንደ መጀመሪያው አጋማሽ ሁሉ ለግብ የቀረቡ ሙከራዎች በቀጠሉበት ፉክክር የጣና ሞገዶቹ ኢላማቸውን ባለመጠበቅ ኳስ ሲያባክኑ ተስተውሏል። የተጫዋቾች ቅያሪ በማድረግ ስህተቶችን ለማረም የተደረገው ሙከራም አልተሳካም። በተመሳሳይ ድሬዳዋ ከነማ መልካም የግብ አጋጣሚዎችን መጠቀም ሳይችል ቀርቷል። ሙሉ የጨዋታ ክፍለ ጊዜውም ግብ ሳይታይበት ነጥብ በመጋራት ተጠናቋል።
ግብ ጠባቂው ወጥቷል። እኔው ካሳሁን፣ እኔው ካሳሁን።
ውጤቱን ተከትሎ ድሬዳዋ በመጀመሪያ የምድብ ጨዋታው በጠባብ የግብ ልዩነት የተሸነፈበትን እድል ተጠቅሞ ወደ ግማሽ ፍጻሜ ሲያልፍ፣ ባህር ዳር ከነማ በአንጻሩ በግብ ዕዳ መነሻነት ከምድቡ ተሰናባች ሆኗል። ጨዋታው ላይ የውድድሩን ዓላማ የሳቱ የስፖርታዊ ጨዋነት ግድፈቶች ሊስተካከሉ የሚገባቸው መሆኑም ተስተውሏል። ከጨዋታው መጠናቀቅ በኋላ የተጋጣሚ ቡድን አሰልጣኞች አስተያየታቸውን ለአማራ ሚዲያ ኮርፖሬሽን አጋርተዋል።
ከባለፈው ጨዋታ የተሻለ ዛሬ ጥሩ ለመንቀሳቀስ ሞክረናል። ቶሎ ቶሎ ወደ ጎሎች ለመድረስ ሞክረናል። የአቋም መፈተሻ ሁለተኛ ጨዋታችን የተጫወት ነው። ምንም ጨዋታ አላደረግንም። እንደዚህ አይነት ስህተቶችን የምናይበት ስለሆነ ነው። አሁን ይህን ስህተት አይተናል። በሁለት ጨዋታ ያለብንን ክፍተት እዛ ላይ ጠንክረን ሰርተን የመጀመሪያ ጨዋታችን የሊጉ በ20 ይጀምራል። እዛ ላይ ድክመቶቻችን አርመን ለመጫወት ነው።
የባለፈውም ጨዋታ የዛሬውም አንድ አይነት ነገር ነው ይዘን የገባ ነው። እኛ የሰጠናቸው ነገር አለ። ማሸነፍ አለብን። ስታሸንፍ ደግሞ ጎል ማግባት አለብን። ስለዚህ ጥሩ ነገር አይተናል። ማለፋችን ጥሩነቱ ምንድነው? ሌላ አንድ game ታገኛለህ። ካሸነፍ ለዋንጫ game ኦቹ ማግኘታችን ከውድድር በፊት ለኛ ጥሩ ነው።
በምድብ ሁለት የተደረገው የቡሌ ኤፍሲና ኮልፌ ተስፋ ጨዋታ 14-0 የሆነ ውጤት ተመዝግቦበታል። የተስፋ ቡድኑ ኮልፌ ከኮንፌዴሬሽን ዋንጫ ተሳታፊ ክለቡ ቡሌ ኤፍሲ ጋር ያለበት ርቀትም በውጤቱ ታይቷል። ከምድቡ ቡሌ ኤፍሲና ወልቂጤ በእኩል 4 ነጥብ በግብ ልዩነት ተበላልጠው ግማሽ ፍጻሜ ገብቷል። የአማራ ባንክ ጣና ዋንጫ በቀጣይ ቀናት ሲቀጥል ከየምድባቸው ግማሽ ፍጻሜውን የተቀላቀሉ ቡድኖች የእርስ በርስ ጨዋታን የሚያከናውኑ ይሆናል።
ከዩጋንዳ ክለብ ቡል ኤፍሲ ጋር በግማሽ ፍጻሜው የሚገናኝ።
ይኸው የአማራ ባንክ ጣና ዋንጫ ዛሬ ግማሽ ፍጻሜ ጨዋታዎችን ያደርጋል። ረፋድ 4 ሰዓት ላይ ድሬዳዋ ከቡል ኤፍሲ እንዲሁም ሞደርን ከወልቂጤ ከቀትር በኋላ 9 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። 16ኛው የአዲስ አበባ ከተማ ዋንጫ ወደ ግማሽ ፍጻሜ የገቡ ክለቦችን ለይቷል። ለገጣፎ ለገዳዲና ኢትዮ ኤሌክትሪክ ባደረጉት የምድብ ጨዋታ ለገጣፎ 3-1 አሸንፏል። ነጥቡንም 4 በማድረስ ከሁለት ንጹህ ግቦች ጋር ግማሽ ፍጻሜውን ተቀላቅሏል። በሌላኛው የትላንት ጨዋታ ቅዱስ ጊዮርጊስ ከኢትዮጵያ መድን ጋር ተጫውቶ 2-1 በማሸነፍ ወደ ግማሽ ፍጻሜ ማለፉን አረጋግጧል። ከሁለቱ ምድቦች ቀደም ብለው ግማሽ ፍጻሜ የገቡትን ኢትዮጵያ ቡናና መቻልን ተከትሎ ያለፉት ጊዮርጊስና ለገጣፎ ቀጣይ ተጋጣሚዎቻቸውን በዕጣ የሚያውቁ ይሆናል። ይህም ከምድብ ላይ ያለፉት ጊዮርጊስና መቻል በእኩል ነጥብና የግብ ልዩነት ግማሽ ፍጻሜውን መቀላቀላቸውን ተከትሎ የመጣ ነው። ፋሲል ከነማ ስፖርት ክለብ ራሱን በገቢ ቋሚ መሰረት ላይ ለማስቀመጥ በ2013 የገቢ ማሰባሰቢያ ቴሌቶን ቃል የተገባው ገንዘብ በአብዛኛው መሰብሰቡን ክለቡ ገለጸ። ቀሪውን የገንዘብ መጠን ለማሰባሰብና ቋሚ የገንዘብ ማስገኛ ዘዴዎችን ለማስጀመር የክለቡን አደረጃጀት ለማሻሻል እየሰራ መሆኑን የክለቡ ስራ አስኪያጅ አቶ አብዮት ብርሃኑ ገልጿል። ግርማ ሞገስ አነጋግሯቸዋል።
በኢትዮጵያ ፕሪሚየር ሊግና በተዋረድ ባሉ ብሔራዊና የክልል ሊጎች አብዛኞቹ ክለቦች በመንግስት ሙሉ በጀት የሚተዳደሩ ናቸው። እጅግ ጥቂቶቹ ደግሞ ሌሎች አጋሮችን በማመቻቸት የመንግስትን በጀት በጥቂት ብቻ ያግዛሉ። ፋሲል ከነማ እግር ኳስ ክለብ በጎንደር ከተማ አስተዳደር ሙሉ ባለቤትነት ይተዳደር እንጂ ከሌሎች አቻ ክለቦች ጋር በተለየ መንገድ ራሱን በገቢ እያደራጀ የከተማ አስተዳደሩ የፋይናንስ ድርሻ ከግማሽ በታች እንዲሆን አድርጓል።
ፋሲል ከነማ ስፖርት ክለብ ከከተማ አስተዳደሩ የሚያገኘው በጀት ስፖርት ክለቡ በአመቱ ከሚጠቀመው በጀት 50% አይሞላም። በጣም ዝቅተኛ በጀት ከከተማ አስተዳደር የሚበጀትለት ክለብ ፋሲል ከነማ ነው። ለጠቅላላው ጉባኤ ማቅረበን ሪፖርት ያደረግነው ከ44% በታች ነው። የከተማ አስተዳደሩ ድርሻ ለምሳሌ 2013 42% ነው። 2013 2014 ከ45% ሁሉ የሚበልጥ አይደለም።
አጼዎቹ ዘንድሮ በአፍሪካ መድረክ ኢትዮጵያን ወክለው በኮንፌዴሬሽን ዋንጫ እየተሳተፉ ይገኛሉ። አንደኛውን ዙር በብቃት ያለፉ ሲሆን ሁለተኛውን ዙር ማጣሪያ ካለፉ ደግሞ የምድብ ድልድል ውስጥ ይገባሉ። ይህ ደግሞ ከፍተኛ የገንዘብ አቅምን ይጠይቃል። ፋሲል ለእነዚህ አይነት ጉዳዮች ተጨማሪ ገቢን ለማግኘት በወርሃ ግንቦት 2013 የገቢ ማሰባሰቢያ ቴሌቶን አዘጋጅቶ እንደነበር ይታወሳል።
2013 ግንቦት ላይ ያደረግነው ቴሌቶን ያው በወቅቱ ቃል የተገቡ ገንዘቦች አሉ። በእኛ ግምገማ አብዛኛው ቃል የተገባው በሚከፈሉ ገንዘቦች ናቸው። ሰው በጣም ያልተጋነነ አቅሙን መሰረት አድርጎ ቃል የገባው ነው የሚል ግምገማ አለና፣ ሁለተኛ አብዛኞቹ የመንግስት ተቋማት ናቸው። የክልል ርዕሰ መስተዳድሮች፣ የክልላዊ መንግስታት ምናምን የገቧቸው ቃሎች ናቸውና ከዛ አኳያ አብዛኛዎቹ እንደዚህ አማራ ክልል አካባቢ ያሉትን በቢሮ ደረጃ ያሉትንና የርዕሳነ መስተዳድሮች ወይም ክልላዊ ብሔራዊ መንግስቶች ጋር ያለውን ነገር መሰብሰብ ተችሏል።
በወቅቱ ትልቅ እውነት በማዘጋጀት ትልቅ የገንዘብ መጠን ቃል የተገባለት ፋሲል ገንዘቡን ለመሰብሰብ ጥረት ቢያደርግም በሀገር አቀፍ ችግሮች ምክንያት ማድረግ አልቻለም። አዲስ የቦርድ መዋቅር ከተዘጋጀ በኋላ ቀሪ ገንዘብ ለመሰብሰብ መታቀዱን አቶ አብዮት ብርሃኑ ገልጸዋል።
እውነት ለመናገር ያልቻልነው ተጠይቀው እነሱ ፈቃደኛ ሳይሆኑ ቀርቶ አይደለም። 2013 እንግዲህ እስከ ተወሰኑ ወራት ሀገሪቱ የነበረችበት ሁኔታ ይታወቃል። እነዛ ባለሀብቶችም በሌላ አገራዊ ሁኔታ ውስጥ ተጠምደዋል። የገንዘብ ድጋፍ ያደርጉ ነበር። አመራሮቻችንም በተመሳሳይ እንደዚህ ስራ ውስጥ ነበሩና ያን ታሳቢ አድርገን ስራውን የሰራንበት ሁኔታ አልነበረም።
አጼዎቹ በቅርቡ የ55ኛ ዓመት የምስረታ በዓላቸውን ያከብራሉ። ይህን አጋጣሚ የገንዘብ ማግኛ መንገድ ለማድረግ ዝግጅት እየተደረገ መሆኑን ገልጸዋል አቶ አብዮት።
55ኛ ዓመቱ ክብረ በዓል ጋር እያይዘን የምንሰራቸው ስራዎች ጋር አንዱ ሊሆን የሚችለው በደንብ achievely ማጠናቀቅ ያለብን ቃል የተገባው ገንዘብ በዛች እስከ ጥር በሚኖረን period 100% ሰብስበን ለስፖርት ክለቡ ለጊዜያዊ መደበኛ በጀት መዋል ያለበት ገንዘብ መደበኛ በጀት ላይ ይውላል። ለታለመለት ያኔ ላስቀመጥናቸው ፕላኖች መዋል ያለባቸው ነገሮች ደግሞ በዛ መንገድ እንዲውሉ የሚያስችል ስራ ለመስራት አቅደን የተንቀሳቀስን ያለንበት ሁኔታ ነው ያለ።
ከጊዜያዊ የገቢ ማስገኛ መንገዶች በመውጣት ክለቡ ቋሚ የገንዘብ አቅምን እንዲፈጥር ለማድረግ የክለቡን አደረጃጀት የበለጠ ማዘመን ላይ በትኩረት እየተሰራ መሆኑንም ስራ አስኪያጁ ገልጸዋል።
የመጀመሪያው የስፖርት ክለቡን በመሰረታዊ አደረጃጀት ማጠናከር፣ መዋቅሩ ማስተካከል ነው። አንዳንድ ጊዜ አሁን ባለው ውስን የሰው ኃይል የሚሰራ ስራ አይደለም። ከብዙ angle ብዙ ሀሳቦች ይመጣሉ። 2015 at least ይህን ስራ ሊያሰራ የሚችል ቦታዎችን መረከብ አለብን የሚል ሀሳብ አለን። ስለዚህ ነገ ከነገ ወዲያ ወደ ተግባር ለምንቀይራቸው ፕሮጀክቶች መነሻውን የሚያገለግል የጠየቅናቸው ቦታዎች አሉ። እነዛን ቦታዎች ቅድም ባልኩ ጊዜ ውስጥ ከተማ አስተዳደሩ እንዲያስረክበን የሚቻለን ጥረት እናደርጋለን።